ሰላም እንዴት ናችሁ? ዛሬ እንግዲህ ወደ ሪያድ ጉዞ እያደረግን ነው። ሪያድ ማለቴ ወደ ኤምባሲ አብረን እንሄድ የሚቀጥሉ እስኪ ተመልከቱት። ጉዞ ጀምረናል። ጉዞ ጀምረናል። ጉዞ ጀምረናል። መንገድ ላይ ነን፣ አብረን እንሄድ ማለት ነው። እየሄድን ነው፣ እየሄድን ነው ማለት ነው። ወደ ኤምባሲ እየገባን ነው። መስመር ላይ ነን እንግዲህ ጉዞ ላይ ነን። ስትገቡ ግን አብረን እንጓዝ ማለት ነው ጉዞ ላይ። ይህ ቦታው ግን በጣም ልዩ ነው፣ ያምራል። እንደምታዩት ማለት ነው። በጣም አሪፍ ነው እንደምታዩት። ይህን ይመስላል ጉዟችን ተጀመረ ተጀመረ። ይህን ይመስላል የኤምባሲ መንገድ ማለት ነው። በጣም በረሃማ አለ። ይህን ይመስላል በረሃማ ማለት ነው። የዛማው ነገር ሰላም። የምር እዛ አካባቢ በጣም ቆንጆ ቦታ ማለት ነው። እንደምታዩት እንትን አካባቢው ነው። ያው ድምፅ አለ መኖሩም ማለት ነው። እና ጉዞ ቀጥለናል ማለት ነው። ጉዞ እየተጓዝን ነው። መንገዱ ዘሃማ ነው። አሁን ፊት ለፊት የምናገኘው በጣም ዘሃማ ነው። ሙቀቱም እንደ ጉድ ነበረ ማለት ነው። አሁን እንኳን ብርዱ እየገባ ነው። ያን ሰዓት ግን በጣም ሙቀት ነበረ ስንሄድ። እንደምታዩት ነው ማለት ነው። ጉዞ ወደ ኤምባሲ እዚህ ጋ ቆመን ነበረ ማለት ነው። እዚህ ጋ ደግሞ ይሄን ሰፈር ሳይ አዲስ አበባ ወደ መገናኛ ጋር ያለው መንገድ ነው የሚመስለኝ። አሁን በእርግጥ ተቀይሯል ብለዋል። ይሄ ደግሞ ወደ ስቴዲየም ጋር ማለት ነው።
ሰላም ሰላም፣ እንዴት አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ወደ ኤምባሲ እየሄድኩኝ ነው ማለት ነው። ጉዞ ወደ ኤምባሲ፣ ኤምባሲን መስመር ላሳያችሁ ማለት ነው። የሪያድ መስመር፣ ሪያድ ኤምባሲ እየሄድኩኝ ነው ማለት ነው። ይህን ይመስላል መስመሩ ማለት ነው። ያው አረንጓዴው ምናምን ያምራል በጣም ማለት ነው። እንደምታዩት
ቦታው ይሄ በጣም ውብ ነው የምር፣ አረንጓዴው ምናምን ሲያምር።
እዚህ ጋር ደግሞ ቁመናል ማለት ነው። ወደ ኤምባሲ ልንሄድ ጉዞ ላይ ነን ያለ ነው ማለት ነው።
ልዩ ነው ማለት ነው።
እንግዲህ ያው ሪያድ በከፊል በከፊል ነው በንስ የሚባለው።
ይህን ይመስላል። ለማንኛውም
አለው በመሰረቱ ማለት ነው።
Comment እንዲሁም subscribe አድርጉኝ። አዲስ ጀማሪ ነኝ። አመሰግናለሁ።
እንዴት አያችሁት ግን አፈሩ ምናምን እስኪ ሳዩ ግን ሁሉም እንትን ነበር የሚመስለኝ፣ ግን የሆነ ተራራ አለ።
በላይ ግን አረንጓዴው ነገር ነው እንትን የሚለኝ ማለት ነው፣ እዚህ ጋ ማለት ነው። አርዲ ባይሆን በጣም አሪፍ ነበር። እዚህ ጋ ግን የራሱ ነው እንደምታዩት እንግዲህ ዛሬ ይህ አካባቢው ምን ነበር ያለኝ? ይህን ይመስላል። በአረንጓዴ ተከቧል ማለት ነው። ስንት ደቂቃ ነበረ? Maybe ከአንድ ሰዓት በላይ ይሆናል ብዬ አስባለሁ። የተጓዝነው ያው መስመሩ زحمة ስለሆነ ማለት ነው። زحمة ባይኖር 45 ደቂቃ ምናምን ይወስዳል ብዬ አስባለሁ። ብዙም ርቀት የለው ግን زحمة ነው መስመሩ፣ ጥምዝምዝምዝምዝ ያለ ነው ማለት ነው። እኔ ስሄድ ቀርጬው ነው ማለት ነው። እንዴት አያችሁት? ሪያድ በከፊል ምንም ያሳየሽን የለ እንዲያጥሉ ማለት ነው። እኔ ሰዎችን አረንጓዴውን ነገር ነው እንትን ያልኩት የቀረጽኩት ማለት ነው። ይህን ይመስላል የኤምባሲ ጉዞ። አብረን እንሄድ ማለት ነው። Wow፣ እኔ ይሄ አካባቢ ነው በጣም የሚያምረኝ ማለት ነው። ቆንጆ። እና ደግሞ ኤርትራ እንትን አለች ማለት ነው። እዚህ አካባቢ መሰለኝ ባልሳሳት። እዚህ ጋር አረንጓዴ ባንዲራ ለብቻው አይቻለሁ። ይኸው እንደምታዩት ማለት ነው። Wow፣ ልዩ ነው። ይህ እንደምታዩት አብረን እንጓዝ ማለት ነው። እንዴት አያችሁት? በእርግጥ በከፊል ነው እንዴ ስንት ነው ያልኩት። ስቀርጽ ራሱ አለመቸኝ፣ ፀሐይ ነበር መሰለኝ። አዎ ሙቀት ነበር ይሄን ሰዓት። ወይኔ እንዴት እንደደረስን ገባል አልተሳካም ማለት ነው። ይህ አካባቢው በጣም ነው የሚያምረው የምር እዚህ አካባቢ ላይ ልዩ ነው። መስመሩ ሁሉ በአረንጓዴ እንትን ያለ ነው ማለት ነው። እንደዚህ እዚህ ጋ ማለት ነው ይታያቸዋል ብዬ አስባለሁ። አረንጓዴ ነው ቦታው። እንደምታዩት ማለት ነው። ልዩ ነው ያለነው፣ ጉዞ ላይ ነን። Wow፣
እሱም መጣን እኛ ሰፈር ማለት ነው። እኛ ሰፈር ስል ያው እዛ አካባቢ እኛን የገጠርን ቦታ ይመስላል። እንደምታዩት ልዩ ነው። እዚህ አካባቢ የምር ቡማ በደንብ የሆነ አረንጓዴው ምናምን ደስ ስላለኝ ነው የቀረጽኩት ማለት ነው። እዚህ ላይ ያለው ልዩ ነው። ይሄ ደግሞ ምድረ በዳ ነው እንዳለ ማለት ነው።
እሷን ትገመጣለህ።
ትግባና እሷ ታናግረው አንተ ስምንተኛ እናናግረው ወላ ገብቼ እኔ ላናግረው ያው ስልኬን ስለማልይዝ ብዬ እ
እየደረስን ነው አሁን።
አዎ እንደዚህ እንደዚህ ነበረ ከዚህ በፊት የሆነው ደብዳቤ ፈልጌ ነው ትላለች።
ቦታ ነው። ይህ ቦታ ወድጄዋለሁ። አሁን እየደረስን ነው።
ከጣፉልሽ ብሎኝ ነበረ። ይዘሽው ነው ካልሽ ወረቀቱን ካለሽ ገብቶሻል። አባባሌ የድጋፍ ወረቀት ነው የምፈልገው ከእናንተ ብቻ ቀስ በይ እኔ እመጣለሁ። መኪና አቁሜ አለሁ።
ነው።
አዎ ጭቅጭቅ ነው። ኻላስ ምን ብያቸዋለሁ? እኔ ትክክል ነው። እኔ ምን ብያቸዋለሁ? ልጆቹን ልጅቱ እንድትሰራ ነው የምፈልገው እና ትክክለኛ ሀብታም ስለሆነ ማጋው እኔ ሌላ ሰው ጠየቅኩ ያመጧታል አልኩ። ያው ስለማይሉ በሚዘጋባቸው እናቱ ውያ ምንም እንዳልተፈጠረ ምን ሆና ነው ለምን እንደምትመጣው ትሰራ ሆነ እኔ ነኝ እንጂ መክሰስ ያለብኝ እኔ እነሱ ናቸው መሆን ጉዳዩ እስካለ ብላ ትዘጋለች አለ። እነሱ ጋር ትነጋገራለች አለ። ከዛ በኋላ ይደውሉልሃል። ሲደውሉ ያኛውም አሁንም ስለከሰረ አስገባታለሁ ብሎ ቢል እንኳን እንዲያመጣ ብላ ካለች እሷ አንተ በምትፈልገው መልኩ ለምትፈልገው ሰው ታሰጣለህ። እንትን አትበል፣ ብር 5,000 ምናምን ለሚባለው ነገር ካለ ወላሂ አይሰጡም። የሚሰጡ ምንድን ነው? እኔ ማናቸውንም አላምንም። ስለዚህ አይዋ፣ ስለዚህ እናቲቱ ግን እኔ ለእነ ሀብታም ሴራ ካለ እዙ ላይ ያገኘዋለሁ። የምን አባቱ ነው ከዛራው ይከፈለዋል። የሚፈልግበት ቦታ ትሰጣለህ፣ አለቀ። አላስገባም ካለ እሷ ግን እዛ ኢትዮጵያ ያለው መዝጋት አለባት ማለት ነው። ያለ ስራ ሲያስገባሽ
መልዕክት አለህ እንዴ? የነፃነት ስንት ብር ነው?